እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። መልካም የአምልኮ ጊዜ ስለነበረን፣ ስለዘመርን በእግዚአብሔር ፊት እግዚአብሔርን በጣም አድርገን እናመሰግናለን። አምልኳችንን እንቀጥላለን። አምልኳችንን የምንቀጥለው ደግሞ የእግዚአብሔርን ቃል በመስማት ለመረዳት በመሞከር ነው። እግዚአብሔር በመካከላችን አለ፣ እያስተማረን ነው ያለው። በእነኚህ ባለፉት ጊዜያት የኤፌሶን መጽሐፍ ስንማር ማለት ነው። ባለፈው ሳምንት የወንጌል ጫማ የሚለውን አይተን ነበር ኤፌሶን ምዕራፍ 6 ላይ። ዛሬ ደግሞ የሚቀጥለውን ክፍል ለማየት እንሞክራለን። መጽሐፍ ቅዱስ በማንበብ እንድንጀምር ጠይቃችኋለሁ። ዛሬም ሁለት የመጽሐፍ ቅዱስ ክፍሎችን በማንበብ እንጀምራለን። አጠገባችሁ መጽሐፍ ቅዱስ አለ፣ በሱ ለማየት እንሞክራለን። በመጀመሪያ ከብሉይ ኪዳን ዕንባቆም መጽሐፍ፣ ትንቢተ ዕንባቆም ምዕራፍ 3 ከቁጥር 16 ጀምሮ እስከ ቁጥር 19 ድረስ ያለውን እናነባለን። ትንቢተ ዕንባቆም ምዕራፍ 3 ከቁጥር 16 እስከ 19 በአንድ እጃችን እንይዝና አጠገባችሁ ባለው መጽሐፍ ቅዱስ ገጽ 705 ላይ አለላችሁ። 705 ገጽ ላይ። ከዛ በኋላ ደግሞ ወደምንማረው የመጽሐፍ ቅዱስ ክፍል ወደ ኤፌሶን መልእክት እንሄድና ኤፌሶን ምዕራፍ 6 ካቆምንበት እናነባለን። Last week ም አንብበነዋል። ኤፌሶን ምዕራፍ 6 ከቁጥር 13 ጀምሮ እስከ ቁጥር 17 ድረስ ያለውን እናነባለን ማለት ነው። ዕንባቆም ምዕራፍ 3 ከቁጥር 17 እስከ 19፣ ከዛ ተመልሰን ኤፌሶን ምዕራፍ 6 ከቁጥር 13 እስከ 17 ድረስ ማለት ነው። እነኚህን ክፍሎች አንብበን እንጀምራለን። ስናገኛቸው እንቆምና አንብበን ጸልየን እንጀምራለን። እንደዚህ ይላል ዕንባቆም ምዕራፍ 3። እኔ ሰምቻለሁ፣ ልቤም ደነገጠብኝ። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥሁ። በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳ በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። ምዕራፍ 6 ኤፌሶን ቁጥር 13። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ፣ የጽድቅንም ጥሩር ለብሳችሁ፣ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ቁጥር 16። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። ጌታችን ሆይ እናመሰግንሃለን። መልካም አምላክ ነህ ለኛ፣ መልካም አባት፣ የምትራራልን አባት ነህ። ክብር ላንተ ይሁን። እግዚአብሔር አምላካችን ሆይ ተኝተን የነቃነው አንተ ሕያው ስለሆንክ ነው። እግዚአብሔር ስለደገፍከን፣ እጆቻችንን ስለያዝክ ነው። በእኛ የአእምሮ calculation ና ስሌት እዚህ አልደረስንም። ስለምታስብልን ነው። ሁሉን አዋቂ ስለሆንክ ነው። ሉዓላዊ አምላክ ስለሆንክ ነው። ክብር ላንተ ይሁን። እግዚአብሔር አምላካችን ሆይ እኛን ለእኛ ስላልተውከን፣ ታሪክን ለእኛ ስላልተውከው፣ ይህንን ዓለም ለእኛ ስላልተውከው፣ በእጆችህ ስለያዝከው፣ ስለደገፍከው፣ ወደ ወደድከው ስለምትወስደው ታላቅ አምላክ ስለሆንክ እግዚአብሔር አምላካችን በአንተ መጠራት እንዴት ድንቅ ነገር ነው። በአንተ ስለተጠራን እናመሰግንሃለን። እግዚአብሔር አምላካችን ሆይ በሕይወታችን የሚሆኑ ነገሮችን አንረዳቸው ይሆናል፣ መልስ የለን ይሆናል። አስበን አስበን ከአእምሯችንና ከሀሳባችን በላይ ከብዶን ይሆናል። አንድ ነገር ግን እናውቃለን። አንተ መልካም አምላክ ነህ። አንተ የምታስብልን አባት ነህ። የምትራራልን ጌታ ነህ። ክብር ላንተ ይሁን። ከሀሳብህና ከፈቃድህ ውጭ ምንም ስለማይሆን እናመሰግንሃለን። እግዚአብሔር አምላካችን ሆይ የራሳችን ላይ ያለ ጠጉር እንኳን የተቆጠረ እስኪሆን ድረስ ጌታ እግዚአብሔር ሆይ እውቀትህ በጣም ጥልቅ ስለሆነ ጌታ እግዚአብሔር ሆይ በአንተ እናርፋለን፣ አንተን እናመሰግናለን፣ አንተን እንከተላለን፣ እንደገፋሃለን። ጌታችን ሆይ ክብር ላንተ ይሆን። በዚህ ምሽት እንደገና ተገናኝተናል። የተገናኘነው ከቅዱስ ቃልህ ለመማር ነው፣ ከአንተ ለመማር ነው። እግዚአብሔር አምላካችን ዛሬም እንድትናገረን እንጸልያለን። ሕያው ቅዱስ መንፈስ በመካከላችን እንድትሆን ታስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ በቃልህ ተጽፏልና መልካሙ መንፈስህ እንዲያስተምረን እንጸልያለን። የተከፈተ ልብ ስጠን ጌታ። የምትሰራበት ምሽት እንዲሆን እጸልያለሁ። የወደቁትን እንዲያነሳ ቃልህ፣ የደከሙትን እንዲያበረታ እግዚአብሔር አምላካችን ሆይ ሩቅ ያሉትን እንዲያቀርብ ጌታ እግዚአብሔር ሆይ በመካከላችን በኃይልና በክብር እንድትገለጥ እንጸልያለን። እኔን እርዳኝ ስናገር ጌታ ሆይ ወንድሞችን እህቶችን አግዝ። ሁላችንን የተከፈተ ልብና ጆሮ መንፈስ የሚያስተውለውን ልብ ስጠን ጌታችን ሆይ በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ያው በተደጋጋሚ የመጣችሁ እንደምናየው የመንፈሳዊ ውጊያን እየተማርን ነው። ምዕራፍ 6 ላይ ኤፌሶን የመጨረሻው የኤፌሶን መልእክት መጨረሻ section ላይ ስለደረስን ነው። በቀረውስ በጌታ በኃይሉ ችሎት የበረታችሁ ሁኑ እና እንድንዋጋ፣ እንድንጋደል፣ እንድንታገል ለተሰጠን የዘላለም ሕይወት እሱን ለማጽናት እሱን ለመውረስ እንድንታገል እየተማርን ነው ያለነው። እና የእግዚአብሔር ቃል encourage የሚያደርገን የሚያስተምረን ዋና ነገር ሙሉ የእግዚአብሔር ጦር ዕቃ ታጥቃችሁ ቁሙ ነው። ይሄ ነው እስካሁን እያየን ነው ያለው። ሙሉ የእግዚአብሔር ጦር ዕቃ፣ ጦር ዕቃዎች የእግዚአብሔር ናቸው፣ እያነሳችሁ ታጠቁ ነው። እና ዲያብሎስ አለ፣ ጠላት አለ፣ የተሸነፈ ነው። መቆም ይቻላል፣ ማሸነፍ ይቻላል፣ ግን ታጥቆ መቆም ያስፈልጋል ነው። እና እነኚህን ባህሪያት ስለመታጠቅ ነው እየተማርን ያለ ነው። ባህሪያት ናቸው፣ virtues ናቸው። በተደጋጋሚ እንደተነጋገርነው እና ጠላትን የምንዋጋው የምናሸንፈውም በእነኚህ ባህሪያት ነው። አንዱ መዋጊያው ዋናው መዋጊያው ይሄ ነው። በር እያስከፈተ ስለሚገባ በር እንዘጋለን በእነኚህ ትጥቆች ነው። እና እስካሁን ድረስ አንድ ሶስቱን ትጥቆች አይተናል። አንስታችሁ ታጠቁ። ምን? የእውነትን መታጠቂያ። አንድ ተዋጊ ክርስቲያን ወገቡ በእውነት የታጠቀ፣ እውነትን ከወደቀበት የሚያነሳ እውነተኛ ህይወት፣ የእውነት ህይወት፣ እሱን ለማየት ሞክረናል። ሁለት፣ የጽድቅን ጥሩር፣ ወታደሩ ትዝ ይላችሁ እንደሆነ የጽድቅን ጥሩር፣ ጽድቅ እንደ ጥሩር፣ እንደ breastplate፣ እንደ መሸፈኛው አንስታችሁ ታጠቁ። የኛ የሆነ ጽድቅ የለንም፣ ግን የእግዚአብሔርን ጽድቅ የክርስቶስን ጽድቅ በመቀበል በእርሱም በመኖር ማለት ነው። ግልጽ ነው የእስካሁኖቹ አይደል? Last week ያየነው አንድ ወታደር የሚታጠቀው በዓል ስለነበረ ብዙዎቻችሁ አልነበራችሁም። የወንጌል ጫማ፣ እግር በወንጌል ማለት ነው። ወንጌልን ይዞ የሚሄድ እግር፣ በወንጌል ላይ የቆመ ወንጌልን ይዞ የሚሄድ። ይሄ ካልነበራችሁ I will encourage you ያለፈው ሳምንት መልእክት እንድትመለከቱ እና እንድንጫማ እንድንቆም ሳንንሸራተት መቆም እንድንችል እኛ ራሳችን ይዘንም እንድንሄድ የወንጌልን ጫማ በወንጌል ላይ መጫማትን ያየነው። የእውነት መታጠቂያ፣ የጽድቅ ጥሩር፣ ወንጌልን እንደ ጫማ። ዛሬ አራተኛው እንዴት እንዋጋለን? ምን እንታጠቃለን? ምን እንለብሳለን? ልበሱ ይላል። ምን? እምነትን እንደ ጋሻ፣ እምነትን እንደ ጋሻ፣ የእምነት ጋሻ፣ የእምነት ጋሻ። ላንብብላችሁ መጀመሪያ ቃሉን። የእግዚአብሔርን ጦር ዕቃ ሁሉ ታጠቁ። ምን? በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የእምነትን ጋሻ አንሱ። ማብራሪያ አለው። ትንሽ ማብራሪያ፣ ትንሽ ማብራሪያ። አንደኛ በሁሉ ላይ ጨምራችሁ፣ አይታችሁት እንደሆነ በሁሉ ላይ ጨምራችሁ፣ በሁሉ ላይ ጨምራችሁ እነኚህን ልብሶች ከለበሳችሁ በኋላ ከእነኚህ ልብሶች ተጨማሪ ጨምራችሁ ማለት ሊሆን ይችላል። ግን በደንብ አድርጋችሁ ስታስተውሉ ከሁሉም በላይ ነው። ከሁሉም በላይ እምነት መሰረት ስለሆነ ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል ሁሉም ልብሶች በእምነት የሚለበሱ ስለሆነ እምነት ላይ ሲደርስ ጳውሎስ ከሁሉ በላይ above all፣ አንዳንድ ትርጉሞችን አይታችሁ እንደሆነ above all ተጨማሪ ብቻ ሳይሆን በተለይ በተለይ በዋናነት በዋናነት አንሱ። ምን? እምነትን እንደምን? እንደ ጋሻ። በሁሉም ላይ ጨምራችሁ የእምነትን ጋሻ አንሱ። ምክንያት እየተንበለበሉ የሚመጡ ፍላጻዎች አሉ።
እግዚአብሔር ያንቃን በዚህ ምሽት። እየተንበለበሉ፣ እየተንበለበሉ ማለት የተለኮሱ ማለት ነው። እንመጣበታለን ቀስ እያለ። የተለኮሱ፣ እየተንበለበሉ ማለት እሳት ይዘው ማለት ነው። እሳት ይዘው እየተንበለበሉ የሚመጡ ቀስቶች፣ ፍላጻዎች አሉ። እነርሱን ማጥፋት የምትችሉበትን ጋሻ ያዙ። ማጥፊያው ጋሻ ምን ይባላል? እምነት። እምነት። እየተንበለበሉ የሚመጡትን ማስቆም ማጥፋት የምትችሉበትን የእምነትን ጋሻ አንሱ። Screen ኑ ላይ እንደምታዩት ወታደራችን፣ ያን ጊዜ የነበረ ወታደር፣ ለጦርነት የተሰናዳ ወታደር ከሚታጠቃቸው ትጥቆች መካከል አንዱ ጋሻ ነው። አስፈላጊ ዋና ጦርነት ሲጀመር አንስቶ ይዞት የሚሄደው ጋሻ ነው። የሮማ ወታደር እንደምናውቃቸው ትንንሽ ጋሻዎች አይደለም። አሁን እኛ የተለያዩ ጋሻዎች አሉ። Triangle የሚመስሉ ትንሽዬ ጋሻ አለ። በእኛ ሀገር ለምሳሌ አባቶቻችን የተዋጉባት እቺ circle ሏ ትንሽዬ ጋሻ አለች። እንደዛ አይደለም። ያን ጊዜ የነበረ ወታደር የሚታጠቀው ጋሻ በጣም ትልቅ ነው። በጣም ትልቅ ነው። Actually ጋሻ የሚለው የግሪክ ቃል ውስጥ በር የሚል sense አለው። ምን በር ያክላል ተሸክሞት የሚሄደው ትልቅ ነው። ትልቅ ነው። ከላይ እስከታች የሚሸፍን ነው። ወታደሩ ከፊት ለፊት እንዳይመታ ከላይ አንስቶ እስከታች ድረስ የሚሸከመው ትልቅዬ መከላከያ ነው። ከእንጨት ነው የሚሰራው። ውስጡ እንጨት ነው፣ ግን ከኋላው ጠቅላላ ዙሪያው በቆዳ ይለበጣል። ብረት ዳርዳሩ ሆኖ framed ሆኖ በብረት በቆዳ ይለበጣል እና እንጨት ነው ውስጡ። ከኋላው ማነው ጠቅላላ ዙሪያው በቆዳ የተሰራ ነው እና ለጦርነት ልክ ሲወጣ እርግጠኛ ሲሆን ወታደሩ ልክ ጦርነት ሲጀመር ወደ ጦርነት ሲገባ እርግጠኛ ሲሆን ለጥቂት ጊዜ ውሃ ውስጥ ይዘፈዘፋል። ቆዳው ማለት ነው ጋሻው። ውሃ ውስጥ የሚዘፈዘፍበት ምክንያት ውሃ moisturized ሆኖ እንዲቆም ማለት ነው። ከባድ ነው by the way፣ በጣም ከባድ ኪሎ ነው ተሸክመው የሚሄዱት እና በእጁ ይዞት ይሄዳል እና በጣም ከባድ ነው። በጣም እርጥብ ነው፣ ቆዳ ነው። ዓላማው ከፊት ለፊት የሚመጣን ነገር መከላከል ነው፣ እንዳያገኘው ከፊት ለፊት እየተወረወረ የሚመጣ ነገር መከላከል ነው። ያን ጊዜ የሚዋጉት ሚሳይሎቻቸው ቀስቶች ናቸው። ቀስቶች ናቸው። በቀስት ነው የሚዋጉት የዚያን ጊዜ። ቀስት ብቻ ሳይሆን ቀስቶቹ ከጠላት እየተወረወሩ የሚመጡት ቀስቶች የተለኮሱ ቀስቶች ናቸው እና በዘይት ነገር በሚቀልጥ ነገር ያረጉና ወታደሩን ካገኘው አንድዶ እንዲጥለው ማለት ነው። አንድዶ እንዲጥለው፣ አፈራርሶ እንዲጥለው ማለት ነው። ካገኘ ቀስት አይምርም፣ እሳት አለው፣ ለኩሶ ይጥላል እና ውስጥ ዘልቆ የሚገባ ሳይሆን እሳት ይዞ ነው የሚገባው። በጣም it's very dangerous። በጣም እሳቱን ይዞ ነው ውስጥ የሚገባው። ስለዚህ ሲቀበለው ጋሻው ሲከላከለው እያንሸራተተ ውሃው እያጠፋ እሳቱን፣ አገልግሎቱ በጣም ትልቅ ነው። እየተለኩሰው እየተቀጣጠሉ ተለኩሰው እየተንበለበሉ የሚመጡትን ቀስቶች ማስቆም ብቻ ሳይሆን እሳቱን አጥፍቶ ያንሸራትታቸዋል። አስቡ ወንድሞች፣ እናቶች፣ ጳውሎስ ቁጭ ብሎ ይህን ሲያስብ ለአንድ ተዋጊ ክርስቲያን ይሄ በጣም አስፈላጊ ነው ይላል። ከሁሉ በላይ ነው። በዚህ ላይ ጨምራችሁ ብቻ ሳይሆን ከሁሉ በላይ ይሄ በጣም ያስፈልጋል ይላል። ሁሉም ያስፈልጋሉ፣ ከሁሉ በላይ ግን ይሄ ያስፈልጋል። ለምን? ካገኘን አገኘን ነዋ። እየተንበለበለ የሚመጣ ሀሳብ አለ፣ እየተንበለበለ የሚመጣ ቀስት አለ። ማስቆም ያስፈልጋልና ምንድን ነው ማስቆሚያው ብሎ ሲያስብ እምነት፣ እምነት፣ እምነትን እንደ ጋሻ ታጠቅ ክርስቲያን። ምን እምነትን እንደ ጋሻ፣ እየተንበለበለ የሚመጣውን የሚያጠፋ እምነት እንደ ጋሻ። ቀስ እያለን ትንሽ እናወራለን። እምነት ዋና ነው። ኤፌሶናውያን ያውቃሉ። ከሁሉ በላይ ነው። ከሁሉ በላይ የሚለው ጳውሎስ ለዚህ ነው። የዳኑት በእምነት ነው። የጸደቁት በእምነት ነው። ምዕራፍ 3 ላይ ስታዩ የእግዚአብሔርን ኃይል የሚለማመዱት በእምነት ነው። እምነት ወሳኝ ነው። ግን እምነት መከላከያ ጋሻ። እምነት ምንድን ነው? እምነት ምንድን ነው? እንመጣበታለን ቀስ እያለን። ግን እምነት እግዚአብሔር ይችላል የምትል፣ እግዚአብሔር እንዲሰራ ከሰማይ ማንቀሳቀሻ magic አይደለችም። እምነት በቃ ዝም ብለን በቃል ላይ የተመሰረተች እግዚአብሔር ከሰማይ እንዲንቀሳቀስ የምናደርግባት ብቻ አይደለች። እግዚአብሔር ይችላል አላት፣ ግን እግዚአብሔር ይችላል ብቻ አይደለች። እምነት ትልቅ ናት። እምነት ትልቅ ናት። እምነት ሰፊ ነው። እምነት ዋና ነው። በእምነት ጸደቅን ስንል በእግዚአብሔር ላይ ተደገፍን ነው። ራሴ አልችልም፣ ግን በእግዚአብሔር ስራ በክርስቶስ ኢየሱስ በሰራው ስራ ተደግፌ ዳንኩ እንደምንለው እምነት በእግዚአብሔር መደገፍ ናት። እምነት በእግዚአብሔር መደገፍ ናት። እምነት በእግዚአብሔር ማንነት ላይ ወገኖቼ፣ በእግዚአብሔር ማንነት ላይ፣ በእግዚአብሔር መልካምነት ላይ፣ በእግዚአብሔር ደግነት ላይ መደገፍ ማለት ናት። እምነት ምንድን ናት? እግዚአብሔር ደግ ነው፣ እግዚአብሔር መልካም ነው። በእግዚአብሔር ችሮታ፣ በእግዚአብሔር ደግነት ላይ የተደገፈ ህይወት ማለት ነው። እሱ ነው እምነት። እንመጣበታለን ቀስ እያለን። So እንደዚህ አይነት እምነት፣ በእግዚአብሔር መልካምነት ላይ የተንጠለጠለ የተደገፈ እምነት ምን ያደርጋል? ተለኩሰው እየተንበለበሉ የሚመጡ የጠላት ፍላጻዎችን ያጠፋል፣ ያጠፋል። ዲያብሎስን በምን እንዋጋለን? በመደገፍ በእግዚአብሔር ላይ፣ በእምነት በእግዚአብሔር መልካምነት ላይ በመመስረት እምነት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ከዚህ በፊት አንብበነዋል። በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። ቁጥር 9 በዓለም ያሉት ወንድሞቻችሁም ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በእምነት ጸንታችሁ ተቃወሙት። ዲያብሎስን መቃወም መዋጋት ምን ይጠይቃል? እምነት፣ እምነት። እየተንበለበለ የሚመጣን ፍላጻ የሚያጠፋ የእምነት ጋሻ። Well ወገኖቼ፣ የእምነት ጋሻ ዋጋው ምናልባት ነገር የተደላደለ ሲመስል፣ ነገር ሰላም ሲሆን፣ በሕይወታችን ሁሉ ሲሞላ፣ ደስታ በደስታ ሲሆን፣ ጥያቄ ሲመለስ፣ የምስጋና ሰሞን ያሰብነው ሲሆን፣ ጤና በጤና ስንሆን፣ የጸለይነው ሲሳካ፣ ሁሉ ነገር በቃ የተደላደለ ሲሆን፣ ምንም እስከማንፈልግ ድረስ ነገሮች ሲከናወኑ ምናልባት ዋጋው አይገባን ይሆናል። ምናልባት ዋጋው አይገባን ይሆናል። የእምነት ጋሻ በሰላሙ ጊዜ አይገባን ይሆናል። የእምነት ጋሻ የጎደለ ነገር ያለ ሲመስል፣ የማይገባን ነገር ያለ ሲመስል የምትያዝ በእግዚአብሔር ላይ መደገፍ ናት። ነገር አልገባ ሲል የጠላት ፍላጻዎች የሚንበለበሉት ለዚህ ነው እምነት የሚያስፈልገው። የጠላት ፍላጻዎች የሚንበለበሉት ነገር አልገባ ሲል፣ ጎዶሎ ሲበዛ፣ ጥያቄ ሲበዛ ነው። አሳያችኋለሁ፣ አሳያችኋለሁ። ጠላት የሚዋጋው by the way ነገር የጎደለ ሲመስል በእግዚአብሔር ላይ ጥርጣሬን በመፍጠር ነው። ለዚህ ነው እምነት የሚያስፈልገው። የእምነት ተቃራኒ ጥርጣሬ ይባላል። So እየተንበለበለ የሚመጣው ምንድን ነው? በእግዚአብሔር ላይ ጥርጣሬ፣ በእግዚአብሔር ላይ ጥያቄ፣ በእግዚአብሔር ላይ ጥርጣሬን በመንዛት ነው። ስትራቴጂው ይሄ ነው። የመጀመሪያው ለምሳሌ የመጀመሪያው ፈተና ዘፍጥረት ምዕራፍ 3 ላይ ዲያብሎስ እባብ ተመስሎ ሔዋንን ሲያገኛት የጠየቃት ጥያቄ ትዝ ይላችሁ እንደሆነ፣ እግዚአብሔር በእርግጥ ብሏል? እግዚአብሔር እንዳለ ያውቀዋል። ግን እግዚአብሔር በእርግጥ በውኑ፣ በእኛ ትርጓሜ በጥንቱ በውኑ እግዚአብሔር ብሏል? Did he really say that? አዎ። የእውነት አትብሉ ብሏል? አዎ። ለምን ይመስልሻል አትብሉ ያለው? Then ከጥርጣሬ ወደ የእግዚአብሔርን በጎ ዓላማ፣ የእግዚአብሔርን መልካምነት ወደ ማጠራጠር፣ የጎደላትን አሳያት። አትብሉ አላችሁ እግዚአብሔር የእውነት ብሏል? አዎ። ለምን? ሞትን እንኳን አትሞቱም። ትዝ ይላችሁ እንደሆነ ቁጥር 5 ሞትን እንኳን አትሞቱም። ታዲያ ምን maybe እንደሱ እንዳትሆኑ የከለከላችሁ ነገር ሳይኖር አይቀርም። ጥርጣሬ የከለከላችሁ ነገር ሳይኖር አይቀርም። እንደ ራሱ እንደ እግዚአብሔር እንዳትሆኑ፣ መልካምና ክፉን እንዳትለዩ እንደ እግዚአብሔር እውቀት እንዳይኖራችሁ፣ እውቀት እንዲጎላችሁ ያስቀረባችሁ ነገር ይኖር ይሆን? በዳዊት የተሞላ ነው። በጥርጣሬ የተሞላ ነው። የእውነት አትብሉ ብሏል። የእውነት አትብሉ ብሏል። አትብሉ ያለበትስ ምክንያት የሆነ ነገር ሊያስቀርባችሁ ይሆን? ጥርጣሬ። ወገኖች፣ ጥቂት ነገሮች። አብዛኞቻችሁ እንደምታውቁት እግዚአብሔር በሕይወታችን የሚሰራቸው አብዛኞቹ ነገሮች አይገቡም። Period። እግዚአብሔርን የምንከተለው ስለማይገባንም ጭምር ነው። I mean ሁሉ ነገር የሚገባህ ነገር አምላክህ ሊሆን አይችልም። ሁሉ ነገሩ የሚታወቅ፣ ሁሉ ነገሩ የተገለጠ፣ አሰራሩ የሚታወቅ፣ እግዚአብሔር የምንገዛለት ከአእምሯችን በላይ ስለሆነ ነው። I mean ከአእምሯችን በላይ ነው። Define ልናደርገው አንችልም። ይሰማናል፣ እናውቀዋለን። He's around፣ ሲሰራ አይተናል። ግን ሁሉን ነገሩን explain ማድረግ አንችልም። Explain ማድረግ አንችልም። ትንንሽ ጉንዳኖች ምናምን ስታዩ አንድ ቀን ዝም ብላችሁ ለመመራመር ሞክሩ። ትንንሽዬ ናቸው። ውር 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 ይላሉ። ለእኛ ነን እንጂ ትንሽ የሆነብን እኮ ትልቅ ከተማቸው ውስጥ ነው ውር ውር እያሉት። ኒውዮርክ ነው። ወደ ውስጥ ይገባሉ፣ ወደ ላይ ይሰራሉ፣ ፎቅ ይሰራሉ፣ ይሸከማሉ፣ ይደራጃሉ። ከዚች ተነስተው እዚች ጋር ለመድረስ ይደራጃሉ፣ ይሸከማሉ፣ ወደ ውስጥ ይቆፍራሉ፣ ወደ ላይ ፎቅ ይሰራሉ። አንተ አንድ የምትረግጠውን ማለት ነው ገም የምታደርገው፣ wow! Can you imagine እኛ የምንሰራውን ስራ በሙሉ explain አድርጉ ቢባሉ? ያውቃሉ፣ ይሰማቸዋል። አንድ የሰማይ ስባሪ የሚያክል ነገር ግው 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 ያደርጋል። አለ ብትለው አለ። እንዴ ሰው አለ አለ። ጥላው ራሱ ትልቅ ነው ላይ ላይ። እስቲ ምን እየሰራ እንደሆነ ንገሪኝ። አይ I wish, I wish። እኛ ውሱን ነን፣ እሱ አይወሰኔ ነው። እኛ ፍጡር ነን፣ እርሱ ፈጣሪ ነው። እኛ አእምሯችን ትንሽ ነው፣ እሱ ትልቅ ነው። Therefore ብዙ ጊዜ እግዚአብሔር የሚያደርገው ነገር አይገባም፣ አይገባም። ምን መጽሐፍ ቅዱስ እኮ ብዙ ማብራሪያ አያስፈልጋችሁም። አንድ ሁለት ምሳሌ ልስጣችሁ። ምሳሌ ዮሴፍ የሚባል አንድ ልጅ ነበረ። በ17 ዓመቱ ተወዳጅ፣ አባቱ የሚወደው፣ በጣም ደስ የሚል፣ ለቤተሰቡ ተወዳጅ ልጅ፣ የመጨረሻ ትንሽ ልጅ፣ በእንክብካቤ ያደገ፣ አባቱ የተለየ ነገር እያደረገለት ያደገ ልጅ። ይህ ብቻ ሳይሆን ህልመኛ፣ ህልም ያለው፣ ተስፋ ያለው፣ አሜን። እግዚአብሔር ተስፋ በተስፋ ያደረገው ህልም ይሰጠዋል እግዚአብሔር። አንዳንድ ጊዜ በህልሙ ሌሎች 11 ወንድሞች ነበሩት። የስንዴ ነዶ ሲሰበስቡ ያይና ሲሰበስቡ የእነርሱ የስንዴ የመከር ነዶ ለሱ 11ዱ ጠቅላላ ለሱ ነዶ ሲሰግዱ ያያል። ይነግራቸዋል፣ ይጠሉታል። አባቱ ይወደዋል፣ እነሱ አይወዱትም። ይህንን ነግሯቸው ይሄ ሰውዬ በላያችን ላይ ሊነግስ ይሆን እንዴ የሚል ፍርሃት ነበራቸው። ፍርሃታቸው ልክ ነው። ሊነግስ ነው። ሊነግስ የተጠራ፣ ሊነግስ እግዚአብሔር የተናገረው። ፀሐይና ጨረቃ ከዋክብትና ጨረቃ ሲሰግዱልኝ አየው ይላል። እና ፀሐይ፣ ጨረቃ፣ ከዋክብት፣ ፀሐይና ጨረቃ እኔና እናትህ እንሆን ይለዋል አባቱ። እንደ ከዋክብቱ ወንድሞች ይሆኑ ልንሰግድልህ ይሆን? Exactly። ህልሙ ምንድን ነው? የሚሰገድለት፣ የሚነግስ፣ እግዚአብሔር ተስፋ የሰጠው ታላቅ ሰው። የእግዚአብሔር promise ትልቅ ነው ለህይወቱ። እንዴት ነው እግዚአብሔር ይሄንን ተስፋ የሚያከናውነው? አይገባም። ከዛ በኋላ ያለው ነገር ምንም አይገባም። እኛ አሁን የታሪኩን መጨረሻ ስላነበበን፣ ቆይ ልንገርህ የታሪኩ መጨረሻ ስላለን፣ የታሪኩ መጨረሻ ባይኖራችሁ አሁን ይገባል የዮሴፍ ህይወት? ህልም ይዞ በወንድሞቹ ተጠላ። ህልም ይዞ ሊገሉት ነበር። ያውም እነሱን ራሳቸውን ሊጠይቅ ሄዶ ህልም ይዞ እግዚአብሔር ተናግሮት ሊገሉት ነበር፣ አተረፈው። ሮቤል የተባለ አንድ ወንድሙ ግድ የለም ከምንገለው ምናምን ብሎ አተረፈው። ህልመኛው ጉድጓድ ውስጥ ሲገባ እግዚአብሔር በጣም ተናግሮኛል እንደዚህ ሊያረግ የሚለው ሰውዬ ጉድጓድ ውስጥ ነው። እንዴት ከጉድጓድ አውጥተው በሉ እንሽጠው ብለው ለእስማኤላውያን ነጋዴዎች በ20 ብር ሸጡት። Bye። የማያውቃቸው ሰዎች ጋር፣ እኛ እኮ አሁን ዝም ብለን ስለ የማያውቃቸው ሰዎች ጋር፣ የማያውቃቸው ነጋዴዎች አሳፍረው ይዘውት የማይታወቅ አገር ይገባል አይገባም። ህልምህንና ያለህበትን ሁኔታ አስታርቅልኝ ብትለው አንጎሉ ይዞራል። ህልም አለህ? Yeah፣ ምን ውስጥ ነው? ጉድጓድ ውስጥ። አብሮ ይሄዳል አይሄድም? ኤክስፕሌን ፎር ሚ። አይ ካንት። ግብፅ አገር ሄደ። በጣም ደግሞ የሚያስገርመው የዮሴፍ ታሪክ ስታነቡት እግዚአብሔርም ከዮሴፍ ጋር ነበር ይላል። በተደጋጋሚ እግዚአብሔርም ከዮሴፍ ጋር ነበረ፣ እግዚአብሔር ከዮሴፍ ጋር ነበረ። እግዚአብሔር ህልም ሰጥቶታል። ግን ያለበት ሁኔታ it's like no አይመስልም። ግብፅ ወረደ፣ ሞገስ ሰጠው እግዚአብሔር። አንድ ሚኒስቴር ሰውዬ ቤት ውስጥ ይሰራ ነበር፣ ጶጢፋር የተባለ። ከሚስቱ ጋር improper relationship እንዲያደርግ ተጋበዘ፣ እምቢ አለ። በሐሰት ተከሶ እንደገና እስር ቤት። I mean የዮሴፍ እኮ ታሪክ ርዕስ ይሰጠው ቢባል ከድጡ ወደ ማጡ ነው፣ ወደ ባሰው። I mean መከራው ተከትሎት ነው የሚሄደው። መከራው ተከትሎት ግብፅ ሀገር ድረስ በሐሰት ተከሶ ሄደ። እስር ቤት ውስጥ መከራ በላ። ግን እግዚአብሔር ከእርሱ ጋር ነበረ፣ ከእርሱ ጋር ነበር። እግዚአብሔር የተናገረው ሆነ። Yes, ለማዳን አረገው እግዚአብሔር፣ ትውልድ ለማዳን አረገው። ሰገዱ መጥተው፣ yeah፣ ተከናወነ። አዎ። እግዚአብሔር የተናገረው ሆነ። አዎ። Promise ኡ ሆነ። አዎ። ቅሬታ አረገው እግዚአብሔር፣ ለቅሬታ አረገው እግዚአብሔር፣ ተጠቀመበት እግዚአብሔር። እግዚአብሔር የተናገረው አንድ ሳይቀር fulfilled ሆነ። መሀል ላይ የተከናወነው ነገር ይገባል አይገባም? ራእይና ጉድጓድ አብረው አይሄዱም። ባለ ራእዩ ጉድጓድ ውስጥ፣ ባለ ራእዩ እስር ቤት ውስጥ ልታብራራው ስትሞክር አይሆንም። እግዚአብሔር የሚያደርገው አንዳንድ ነገር አይገባም። It's not explainable። አንዳንድ ሰዎች የኢዮብ መጽሐፍ ሲጠቀስ ግራ ይገባቸዋል። ግን በአዲስ ኪዳንም በጣም የተጠቀሰ መጽሐፍ ነው። የኢዮብ ዘመን ሰምታችሁ ይሆናል። የአባቶች ዘመን ይባላል። የ patriarchs time ማለት ነው። ከሕጉ መሰጠት በፊት ማለት ነው። ከሕጉ መሰጠት በፊት በአባቶች ዘመን የኖረ ሰው ነው። ሕጋቸው አንድ ነው። ከእግዚአብሔር ጋር ባላቸው ግንኙነት ሕጉ አንድ ነው። Generally ልክ ነው። Generally እግዚአብሔር ጻድቃንን ይባርካል፣ ኃጥአንን ይረግማል ነው። Generally ይሄ ነው። በጽድቅ ስትመላለስ ይባርካል፣ በኃጢአት ስትመላለስ ይቀስፋል። ጻድቅ ይባረካል፣ ኃጥእ ይረገማል። Box። እሱ ነው ህገ እግዚአብሔር። እሱ ነው ያላቸው ህግ። And generally ልክ ነው። በጽድቅ ስትኖር እግዚአብሔር ይባርክሃል፣ ኃጢአት ስታረግ እግዚአብሔር ይረግማል። I think ቀስ እያለ ቀስ እያለ ቀስ እያለ እንደ ፎርሙላ ሳይታይ አይቀርም። ልክ በቃ እግዚአብሔር defined ማለት ነው። እግዚአብሔር defined። እሺ፣ ጽድቅ ስትሰጠው በረከት ያመጣል። ጽድቅ ሳትሰጠው መርገም ያመጣል። So it's like እንደ click the right button ማለት ነው። እና እግዚአብሔርን ተረድተኸው ማለት ነው። በጽድቅ ተመላለስ፣ ይሄው። በጽድቅ አትመላለስ፣ ይሄው። አሰራሩ የታወቀ ይመስላል። እና አንድ ጊዜ መጣና እግዚአብሔር ይህን ፎርሙላ በጠበጠው። Generally ልክ ነው፣ ግን በጠበጠው። እኔ ኢዮብ 1:1 እኮ የመጽሐፉ ዋና ነው። ኢዮብ 1:1 ኢዮብን ፍጹም ነበረ፣ ቅን ነበረ፣ እግዚአብሔርን የሚፈራ ነበረ፣ ከክፋት የራቀ ነበር ይላል። So formula ው እስከ ዛሬ ሰርቷል። እነኝህን ሁሉ ከቶ ፎርሙላው ሰርቷል። የተባረከ ሰው ነው። ጻድቁን፣ ቅኑን፣ እግዚአብሔርን የሚፈራውን፣ በመልካም የሚመላለሰውን ፍጹም የሆነውን ሰው ቡም መታው በቁስልና በመከራ እግዚአብሔር። ከዛ እኮ ኢዮብ መጽሐፍ እኮ 42 ምዕራፍ ድረስ is ለማወቅ መሞከር ነው። What went wrong ነው የሆነው? እና በእርግጠኝነት የሚናገሩ ጓደኞች ነበሩ። ኢዮብ ያ ማሽኑ ውስጥ ኃጢአት ከተሃል ማለት ነው። Look at you። ፈልጎ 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 ያጣል። እሱ ራሱ አልሰራ አለ። ኃጢአተኛ ባትሆን ራስን መርምር፣ ኃጢአትን ከድንኳን አርቅ። በኃጢአት ምክንያት ነው ይሄ የሆነብህ። በድለህ ነው እግዚአብሔርን። እግዚአብሔር አንድን ጻድቅ ሰው እንዲህ አያደርግም። በኋላ እሱም እያመነው እያመነው መጣና በኋላ እኮ ኢዮብ መጽሐፍን አንብቡ። እንደው ምን ነው ባገኘሁት በእውነት ይሄንን ነገር ቢያብራራልኝ ምናምን ብሎ እኮ ነው። ወገኖች እግዚአብሔር መጥቶ ያደረገው ነገር እኮ አንድ ነው። አያብራራም፣ ማብራራትም የለበትም። He doesn't have to. He doesn't have to. እያማከረ የሚሰራ አለቃ አይደለም እግዚአብሔር። እሱ እኮ ነው እግዚአብሔር ምነው በተገለጠልኝ ሲል ተገለጠለት። Okay ወገብን ታጠቅ ኢዮብ፣ እንከራከር ኢዮብ። እሺ ማብራሪያ አይደል የፈለከው? አዎ ታውቃለህ፣ እስከ ዛሬ የሰራሁትን ሁሉ እንዴት እንደሰራሁትና ለምን እንደሰራሁት። ፍጥረታትን ስፈጥር እንዴት አርጌ ለምን purpose እንደፈጠርኳቸው እስቲ explain አርግ። ባልነበርክበት ጊዜ የሰራሁትን። የሰው አስተያየት ባሪያ አይደለም እግዚአብሔር። የሰው ፎርሙላ ባሪያ አይደለም። አይቶ ይበቃኛል እስኪል ድረስ በቃ እኔ የማረባ ሰው ነኝ፣ መጠየቄ ራሱ በጣም ያሳፍራል፣ አይሆንም፣ በቃ ይበቃኛል እስኪል ድረስ ማለት ነው። እግዚአብሔር የሚሰራውን የምናውቀው አለ፣ ግን ማናቀው ይበዛል። አይብራራም፣ መብራራትም የለበትም፣ ሊገባንም አይገባም ቢያስፈልግ። እንደ መጨረሻ እኮ ኢዮብ 42:2 ሁሉን ታደርግ ዘንድ ቻይ እንደሆንክ በሏት፣ አሳብህም ከለከል ዘንድ ከቶ እንደማይቻል አዎ። You can do all things. So እግዚአብሔር አሁን በኢዮብ ሕይወት ውስጥ፣ በዮሴፍ ሕይወት ውስጥ፣ በቅዱሳን ሕይወት ውስጥ ያደረገው ነገር ሊብራራ የሚችል ነገር አለው። አንዳንድ ጊዜ አይገባም። ጥያቄ ኖሮባችሁ ታውቁት ይሆናል። ጥያቄ የሌለባቸው ሰዎች ይህንን ምናልባት understand ላያደርጉት ይችላሉ። ጥያቄ በጥያቄ ስትሞሉ፣ ሕይወታችሁ ባልፈለጋችኋቸው ጎዳናዎች ሲመሩ፣ ያሰባችሁት ሳይሆን ያላሰባችሁት ሲሆን፣ ያለማችሁትን ማግኘት ሲያቅታችሁ፣ እግዚአብሔር የተናገረው የመሰላችሁ አልሆን ብሎ መከራ ስትበሉ ያን ጊዜ ታውቁታላችሁ። ያን ጊዜ ታውቁታላችሁ። እግዚአብሔር የሚያደርገው አንዳንድ ነገር አይገባም። ሰው ለመረዳት እንሞክራለን። አንዳንድ ጊዜ ለመረዳት ምንድን ነው በህይወቴ እየተከናወነ ያለው? ለምን ይሄ ሆነ? ለምን ይሄ ሆነ? አሚን። ለምን ይሄ ሆነ? ለምን ይሄ ሆነ? Why? ስቃይ ነው። የአእምሮ ስቃይ ይባላል። የአእምሮ ስቃይ ይባላል። በጣም ከዚህ በፊት አሳይቻችኋለሁ፣ ግን መዝሙር 73 ላይ የተሰቃየ ሰው ላሳያችሁ። ለመረዳት ሞክሬ ተሰቃየው ይላችኋል። ለመረዳት ሞከርኩ፣ በጣም ተሰቃየው። መዝሙር 73 አሳፍ፣ ያውም የአምልኮ መሪ፣ መዝሙር 73 ቁጭ ብሎ ሲያየው አሳፍም ይችን ዓለም ሲመለከታት እንዴ ቁጭ ብሎ ሲመለከት እግዚአብሔር ወረቀት ሲገለጥ በጣም ደስ ይላል። By the way በእናንተ በገጽ 463 ላይ ነው ያለው። 463 ላይ ነው ያለው። አሳፍ የእውነት ነው ለማሰላሰል የሞከረው ነገር ጭንቅላት የሚያፈነዳ ነው። እሱም ልክ እንደ ኢዮብ ነው። እንዴ ሳምሃው በዙሪያው ያሉ ኃጢአተኞችና እግዚአብሔርን የሚሳደቡ ሰዎች በጣም ተባርከዋል፣ በጣም ደስ ብሏቸዋል፣ በጣም prosper አድርገዋል። እሱ እምነቱ ቁጥር 1 ላይ 73:1 ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው ነው እምነቱ። አግኝታችሁት እንደሆነ እምነቱ እሱ ነው። እንዲህ ልባቸው ለቀና፣ ልባቸው ለቀና ማለት በጽድቅ ለሚመላለሱ ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው ብሎ ያምናል። እንዴት ቸር ነው ይልና ግን አንድ ምስክርነት አለኝ ልመስክርላችሁ ይላል። ልክ ነው፣ generally ልክ ነው። ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው። እኔ ግን እንዲህ አይነት honesty ነው by the way። ይሄንን ካድ የሚሉ ሰዎች አሉ። ጥያቄህን አትካድ፣ ጠይቅ፣ ጠይቅ። If you have a question, ask። ጠይቆ መልስ አጥቶ መሸነፍ አምልኮ ይባላል፣ እምነት ይባላል። And he said እኔ ግን to be honest ነው፣ እኔ ግን እግሮቼ ሊሰናከሉ አረማመዴ ሊወድቅ ትንሽ ቀረ። በምን ምክንያት? ቁጥር 3 ደስ ሲል መጽሐፍ ቅዱስ፣ የኃጢአተኞችን ሰላም አይቼ በአመፀኞችም ቀንቼ ነበርና። እንዴ ለሞታቸው ማጣጣር የለውም። አሟሟታቸው እንኳን ያስቀናል ነው ሰውየው። ኃይላቸው ጠንካራ ነው፣ የፈለጉትን ያደርጋሉ። እንደ ሰው በድካም አልሆኑም፣ ከሰው ጋር አልተገረፉም። ስለዚህ በቃ ትዕቢት ያዛቸው፣ ኃጢአትንና በደልን ተጎናጸፏት ይላል እንደ ልብስ። ዓይናቸው ስብ ስለሆነ ወጣ፣ ልባቸው ከምኞታቸው ይልቅ አገኘ፣ አገኙ ብዙ ካሰቡት በላይ አስበው ክፉ ነገርን ተናገሩ። ከፍ ከፍ ብለው በአመፃ ተናገሩ። አፋቸውን በሰማይ አኖሩ፣ እግዚአብሔርን መሳደብ ማለት ነው። አንደበታቸውን በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ ማለት ስለሚያስቀና life ኣቸው የእግዚአብሔር ሕዝብ ራሱ ወደ እነርሱ እስኪመለስ ድረስ ማለት ነው። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል ይላሉ። እግዚአብሔር እንዴት ያውቃል? በልዑልስ ዘንድ በውኑ እውቀት አለን ይላሉ። አያውቅም እያሉ ግን ይደሰታሉ። እነሆ ቁጥር 12 look፣ እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜ ባለጠግነታቸውን ያበዛሉ። እንዲህም አልኩ። አይገርምም ሰውየው? እንዲህም አልኩ፣ በውኑ ልቤን በከንቱ አጸደቅኩ እኔ እጆቼን በንጽህና በከንቱ ነው ያጠብኩት። እኔ እኮ ማለት በጽድቅ እየተመላለሰ ሁልጊዜ የተገረፍኩ ሆንኩ። መሰደቤም በማለዳ ነው። ደግሞ በጣም የጨነቀው አገልጋይ ስለሆነ እንዴት ያሳዝናል ሰውየው። ቁጥር 15 የሚያስበውን ሁሉ ቢናገር፣ እንደዚህ ብዬ ብናገር ኖሮ እነሆ የልጆችን ትውልድ በበደልኩ ነበር። እንዳያወራው አውጥቶ አገልጋይ ስለሆነ ያሰናክላል ልጆቹ። ውስጡን ግን ጨርሶታል ጥያቄው። አንድ ነገር ቁጥር 16 ይሄ እኮ ነው ወገኖች፣ በዚህ ጊዜ ነው ፍላጻ የሚወረወረው። አውቅም ዘንድ አሰብኩ ይላል። አውቅም ዘንድ አሰብኩ ማለት ይሄን ነገር ጥያቄውን ለመመለስ በጣም በጣም ሞከርኩ፣ ይህ ግን በፊቴ ችግር ነበር ይላል። ምኑ ነው ችግር? አስቤ ለመመለስ መሞከሬ ራሱ ጭንቅ ነበር። አሰላስለ አትመልሰውም። እኔ የተገረፍኩ ሆንኩ፣ እነሱ ይደሰታሉ። What is going on? ለመመራመር ስሞክር የተቸገርኩ ሆንኩ ይላል። ከዛ ነው በኋላ ልታነቡት ትችላላችሁ። እኔም ጊዜ ከተረፈን አነብላችኋለሁ። በኋላ ሁሉ ነገር ትቶ ወደ እግዚአብሔር መቅደስ ገባው ይላል። That changed everything። ተውኩትና ወደ እግዚአብሔር መቅደስ እስክገባ ድረስ፣ ቁጥር 17፣ ወደ እግዚአብሔር መቅደስ እስክገባ ድረስ፣ then እግዚአብሔር መቅደስ ውስጥ ስገባ ፍጻሜያቸውን አሳየኝ። ፍጻሜያቸውን ለካ በሸርተቴ ላይ ነው ያሉት። ለካ ፍጻሜያቸው ክፉ ነው። ለካ አንተ ከኔ ጋር እንዳለኸው አይደሉም። በኋላ አነብላችኋለሁ። ሁሉን ተውኩትና መመራመሬን ተውኩትና ጭንቅ ስለሆነ ወደ እግዚአብሔር መቅደስ ገባሁ። የጥርጣሬ ፍላጻዎች፣ እሳት የሚንበለበሉ ፍላጻዎች መቼ ነው የሚወረወሩት? የእግዚአብሔርን አሰራር፣ ነገሮች የጎደሉበትን ምክንያት ለመመርመርና ለማወቅ ስንሞክር ቀስት የሚወረወረው በዛን ጊዜ ነው። ቀስት በውኑ እግዚአብሔር ብሏል? ለምን ከለከላችሁ? አልተናገረም ነበር? ህልምህን ይዘህ ለምን ጉድጓድ ውስጥ ገባ? ይሄ ነገር ለምን አልተከናወነም? ቀስት የሚወረወረው በዚህ ጊዜ ነው። የጥርጣሬ ቀስት። ዲያብሎስ በምን ይዋጋል? በእግዚአብሔር promises ላይ የጥርጣሬ ቀስት በመወርወር፣ ጥያቄ አንጎል የሚያዞር፣ ስለማንረዳው የእግዚአብሔርን አሰራር ስለማንረዳው፣ ስለማናውቅ፣ የፈለግነው ስላልሆነ፣ ያልፈለግነው ስለደረሰብን፣ so ልክ እንደዚህ ለመጠየቅ ስንሞክር የተንበለበሉ የጥርጣሬ ፍላጻዎች እሳት የተለኮሱ ይመጣሉ። ጻድቅ እንዴት ይዋጋል? ጥያቄዎቹን ለመመለስ በመሞከር አይ፣ ብድግ ብሎ የእግዚአብሔርን መልካምነትን ይዞ የእምነት ጋሻ፣ የእምነት ጋሻ፣ እምነት ጋሻ።
እግዚአብሔር በእውነት ብሏል፣ እንዴት እንደዚህ ያደርጋል? እንዴት እንደዚህ ይሆናል? የእምነት ጋሻ። ባውቅ ደስ ይለኝ ነበር፣ ግን I don't know፣ አላውቅም። ግን እግዚአብሔር አምላኬ መልካም እንደሆነ አውቃለሁ። ይሄ ነው ማሳያችሁ ዛሬ። ይሄ ነው የእምነት ጋሻ። ዲያብሎስ የሚወረውራቸውን የጥርጣሬ ፍላጻዎች ማብረጃ፣ ማጥፊያ፣ በእግዚአብሔር ማንነት ላይ የተደገፈ፣ በመልካምነቱ ላይ የተደገፈ፣ እግዚአብሔርን የሚያውቅ፣ እግዚአብሔር አድርጓል አላረገም ሳይሆን ከእሱ በላይ የሚያስብ፣ እንደነ ዳንኤል ጓደኞች የሆነ፣ ዳንኤል ምዕራፍ 3፣ እንደ ሲድራቅ ሚሳቅ አብድናጎም በእግዚአብሔር ይችላል አይችልም የሚል ፎርሙላ ውስጥ መከራ መብላት ሳይሆን፣ በነገራችን ላይ እግዚአብሔር ይችላል አይችልም የሚል ክርክር ውስጥ እንዳትገቡ። ስለ እግዚአብሔር ሁልጊዜ ይችላል ነው። እና እግዚአብሔር አይችልም ማለት ነው። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይችላል። የሚችለውን ሁሉ ግን አያረግም። የሚችለውን ሁሉ ግን አይሰጥም። የሚችለውን ሁሉ የሚሰጥ ወላጅ የሚወድ ወላጅ አይደለም። ወላጆች ታውቃላችሁ እናንተ። ለምን የሚል ጥያቄ አላስቸገራችሁ? እንትን ግዛልኝ፣ አልገዛም። ለምን? ፍራንክ የለኝም እንዳትል አለ የተከመረ እዚህ ላይ። የምትችለውን ሁሉ ስጠኝ ሲል አንሰጥም። የሚወድ አባት የሚችለውን ብቻ ሳይሆን መልካም የሆነውን ነው የሚያደርገው ለልጆቹ፣ መልካም የሆነውን። ዳንኤል ምዕራፍ 3 ማንም ከእጅ አያድናችሁም፣ እግዚአብሔር ሊያድናችሁ አይችልም። መልስ ሲድራቅ ሚሳቅ አብድናጎም በዚህ ነገር መልስ አንሰጥም አሉ። በመጀመሪያ there is no debate። የምናመልከው አምላካችን ከሚነደው ከእሳት እቶን ያድነን ዘንድ ይችላል፣ ግን ባይፈልግ፣ that's called እምነት። በእኛ ሀገር context ጥርጣሬ ይሉታል። ባይፈልግ ካልክ በቃ በዚህ ምክንያት ላይሰራ ነው ማለት ነው። Are you kidding me? እምነት እግዚአብሔርን ማንቀሳቀሻ remote control አይደለም። That works for the TV, not for God። እምነት መደገፊያ ናት። Trust። እግዚአብሔር ያድነን ዘንድ ይችላል፣ ግን ባይፈልግ፣ እግዚአብሔርን በማወቅ ላይ የተመሰረተች ናት። በመልካምነቱ፣ በማድረግ ችሎታው ሳይሆን በመልካምነቱ፣ የእምነት ጋሻ በመልካምነቱ፣ ማድረግ ችሎታው ሳይሆን መልካምነቱ ያድነን ዘንድ ይችላል፣ ከእጅህም ያድነናል ንጉሥ ሆይ። ግን ንጉሥ ሆይ እርሱ ባያድነን አማልክትን ፈጽሞ ልናመልክ አንችልም። ለእርሱ ነው የምንገዛው፣ ለእሱ ነው የምንሰግደው። ባያድነንም እንኳን ምን ይባላል? እምነት በምን ላይ የተመሰረተ ነው? እግዚአብሔርን በማወቅ። ይችላል። ባያረገው ግን እናውቀዋለን። ባያረገውም እናምነዋለን። ባያረገውም እንከተላለን። ባያረገውም አንሰግድም። ይሄ ነው የእምነት ጋሻ። ጥርጣሬን ሲያመጣ በእግዚአብሔር መልካምነት ላይ የተደገፈ፣ እግዚአብሔር የእውነት ብሏል። አዎ። የከለከለህ እንትን ሊያስቀርብን no፣ እግዚአብሔር አምላኬ መልካም አምላክ። ሁኔታህን ተመልከት። I know። ከተናገረው ጋር አይሄድም። I know። ታዲያስ እግዚአብሔር አምላኬ መልካም አምላክ። ወደ እግዚአብሔር መቅደስ ገባ ይላል አሳፍ። መጨረሻቸውን አሳየኝ። እግዚአብሔር ሁልጊዜ ከኔ ጋር ነው። የእነርሱ ፍጻሜ ሞት ነው። አንተ ግን በምድር ያለኸኝ አንተ ነህ፣ በሰማይም ያለኸኝ አንተ ነህ። እኔ ሁልጊዜ ከአንተ ጋር ነኝ። እኔ ሁልጊዜ ከአንተ ጋር ምን እፈልጋለሁ ሌላ? ምን ይባላል ይሄ? የእምነት ጋሻ። የእምነት ጋሻ። የእምነት ጋሻ ማለት በጥርጣሬ explain ለማድረግ መከራ ስንበላ የጥርጣሬ darts፣ የጥርጣሬ arrows፣ የጥርጣሬ ሰይፍ፣ የጥርጣሬ ቀስት እግዚአብሔርን እንድናማ፣ ለእግዚአብሔር እንዳንኖር፣ ለእግዚአብሔር እንዳንገዛ፣ ጌታን እንዳናገለግል፣ እርሱን ተስፋ አድርገን እንዳንኖር ጥያቄዎችን እየያዘ እየተንበለበለ የሚመጣን ጥያቄ ሁሉ ማስቆሚያ እምነት። ባይገባኝም እንኳን፣ ባይመለስም እንኳን፣ መልስ ባይኖረኝም እንኳን፣ ባይብራራም እንኳን እግዚአብሔር አምላኬ መልካም አምላክ። እግዚአብሔር የሚያደርገውን ሁሉ ሁልጊዜ አናውቀው ይሆናል። መልካም እንደሆነ ግን ሁልጊዜ እናውቃል። የእምነት ጋሻ። ዛሬ መዝሙረ ዳዊት አበዛቡባችሁ፣ ግን መዝሙር 131 1 እስከ 3 ይሄ ተቃራኒው ነው የቅድሙ። መዝሙር 131 1 እስከ 3 በአዲሱ መደበኛ ትርጉም አነብላችኋለሁ። እግዚአብሔር ሆይ ልቤ አልታበየም፣ ዓይኔ ከፍ ከፍ አላለም። መዝሙር 131 ቁጥር 1 እስከ 3።
እግዚአብሔር ሆይ ልቤ አይታበይብኝ የሚለው I think ይሄኛው ትርጉም more sense ይሰጣል። እግዚአብሔር ሆይ ልቤ አልታበየም፣ ዓይኔ ከፍ ከፍ አላለም፣ አሳቤ ላጉል ትልቅነት አልተነሳሳም፣ ከአቅሜም በላይ አልተንጠራራሁም። This is the context. Listen ወገኖች፣ ልክ ቅድም አሁን አሳፍ አይቶ ለመመለስ ሙከራ አድርጌ ቸገረኝ አይደል? ይሄኛው brother ደግሞ እኔ ምንም እኔ እንደ scholar ቁጭ ብዬ አጉል አልንጠራራም፣ አጉል አልታበይም። ከማን ጋር deal እያደረግን እንደሆነ እኮ ስለማናውቅ ነው። እግዚአብሔር ይባላል። እሺ እኔ አልታበይም፣ አይኔን ከፍ ከፍ አላረግም፣ ሐሳቤን ላጉል ትልቅነት አልተነሳሳም፣ ከአቅሜ በላይ አልተንጠራጠረው። ስለዚህ ምን አረኩ? ነገር ግን ነፍሴን ጸጥ ዝም አሰኘኋት። Be quiet። የእምነት ጋሻ፣ የእምነት ጋሻ። የምወደውን ነገር እግዚአብሔር ከኔ ላይ ለምን አነሳው? ቆይ ልሞክር አላልኩም። ከአቅሜ በላይ አልተንጠራጠረው። What did he do? ዝም አሰኘኋት። ምሳሌውን ተመልከቱ። ጡት የጣለ ልጅ አርፎ እናቱ ላይ እንደሚቀመጥ ነፍሴ ጡት እንዳስተወት ሕፃን በውስጤ ጸጥ አለች። እስራኤል ሆይ ካሁን ጀምሮ ለዘላለም በእግዚአብሔር ተስፋ አድርግ። Like what? ጡት እንዳስጣሉት ልጅ በውስጤ ጸጥ አለች። ይህን ብዙ ጊዜ ምሳሌ አንስቼዋለሁ፣ ግን መጥባት እየፈለጉ የእናት ጡት ወተትን ለማስጣል የሞከራችሁ ወላጆች ካላችሁ one of the ከባደስት toughest በጣም በጣም enjoy እያደረገው ግን ማስቆም አለብህ። Enjoy እያደረገው ደግሞ I think ትንሽ ከፍ ሲሉ ምግብ ብቻ ሳይሆን የስሜትም እንትን ነገር emotional attached ናቸው። እኛ ሁለተኛ ልጃችንን በመከራ ነው ያስለቀቅነው። እስከ 3 ዓመት ሊጠጋ 2 ዓመት ከምናምን ድረስ እና በመሀል ደግሞ እህቱ መምጣት ጀመረች። Process ለተረኛ መልቀቅ ነበረበት ለማዘጋጀት was tough እና ማአት ነገር ነው የምናደርገው። የሚወዱትን ለመከልከል እንዴት አድርገህ ታብራራለታለህ ለዛ ልጅ? እንዴት አይነትስ ማብራሪያ ይሰጣል? የሚወዱ ወላጆች የሚወደውን ነገር ይነጥቁታል። የሚወዳቸው የሚወዱት ወዳጆች እናቱና አባት መራራ ነገር ይቀቡታል። እንዲያስጠላው፣ የሚወደው ነገር እንዲያስጠላው። Explain ልታደርግለት ትችላለህ። አይ እሱም አይንጠራራም ዳዊት እንደሚለው እኔም አልንጠራራም ይሄንን ለመረዳት። ታዲያ ምን ታደርጋለህ? በቃ ብትከለክለኝም እናቴ ጋር ቁጭ እንደምለው፣ ጡት የተከለከለ ልጅ እናቱ ላይ እርፍ እንደሚለው እርፍ እላለሁ። ምን ይባላል? የእምነት ጋሻ። መግቢያ ቀዳዳ ካገኘ ዲያብሎስ በጥያቄ መሃል ያሸንፋል፣ ይረታል። መግቢያ ቀዳዳ ካገኘ ያሸንፋል። Example አዳምና ሔዋን መግቢያ ቀዳዳ ሰጡት። የእውነት ብሏል። ለምን ይመስላችኋል? በር ከፋች። ክርስቲያንስ በር ዘጊ። በምን? በእምነት። ጋሻ ምን ይባላል? እምነት። ማጥፊያው ምን ይባላል? እምነት። አይገባኝም፣ ባይገባኝም it's okay። እናቱ ላይ ቁጭ እንደሚል ልጅ ደረቷ ላይ እንደሚለጠፈው ደረቱ ላይ እለጠፋለሁ። ጥያቄ ተመልሷል? አልተመለሰም። ገብቶሃል? አልገባኝም። አንድ የገባኝ ነገር ግን አለ። ምን? እግዚአብሔር አምላኬ መልካም አምላክ። በእግዚአብሔር አምላክነት ላይ የተደገፈች ናት ይቺ እምነት ጋሻ። በቃ አንድ የመጨረሻ ጥቅስ ላንብብላችሁና በጣም እኮ ትንሽ እኮ በህይወት ስናልፍበት ከባድ ስለሆነ ነው ጥቅስ ማበዛባችሁ ወገኖች። እግዚአብሔር በአድርግ አታድርግ ብቻ ስሌት የተያዘ አምላክ አይደለም። እግዚአብሔር ሁልጊዜ መልካም አምላክ፣ ሁልጊዜ መልካም አምላክ። So እምነት ምንድን ነው? ቀዳዳ አለመክፈት፣ ምክንያት አለመስጠት፣ ምክንያት አለመስጠት፣ ብድግ ማድረግ እምነትን፣ ብድግ ማድረግ የእግዚአብሔርን መልካምነት። ሮሜ ምዕራፍ 8፣ ሮሜ ምዕራፍ 8፣ ሮሜ ምዕራፍ 8 the whole chapter አስገራሚ ነው። 139 ገጽ whole chapter። በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም፣ የእግዚአብሔር ልጆች ሆነናል፣ የእግዚአብሔር መንፈስ በውስጣችን ይኖራል። ቁጥር 26 መንፈስ ድካማችንን ያግዛል፣ እንዴት እንደምንጸልይ እንኳን አናውቅም፣ መንፈስ ቅዱስ ግን በውስጣችን ሆኖ ይቃትትልናል። ትዝ ይላችሁ እንደሆነ ቁጥር 28 the most famous one፣ ምዕራፍ 8 ቁጥር 28፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። Wow! እግዚአብሔርን ለሚወዱት፣ ለእኛ ለምናምን፣ እንደ ሐሳቡ ለተጠሩት ነገር ሁሉ ለምን ተናገሩታ? ለበጎ፣ for good፣ ሁሉ ነገር ለበጎ እንዲደረግ እናውቃለን። አዎ፣ ይሄ ብዙ ጊዜ እዚህ መድረክም ላይ ተናግሬያለሁ፣ ብዙ መድረኮች ላይ ተናግሬያለሁ። ይሄ ሮሜ 8:28 ሁሉ በክርስቲያን ሕይወት ውስጥ የሚመጣ ነገር ሁሉ በጎ ነው አይልም። በጎ ያልሆነ ነገር ሊመጣ ይችላል። የማንወዳቸው ነገሮች happen ያደርጋሉ። እግዚአብሔር እኛ የምንወደውን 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 የሚያቀርብ የሬስቶራንት አስተናጋጅ አይነት አይደለም። የመረጥነውን ሳይሆን የመረጠውን ነው የሚያቀርበው ጠረጴዛው ላይ። እና አንዳንዴ ጠረጴዛ ላይ የሚጣፍጠንም አለ፣ የማይጣፍጠንም አለ። ምን ማለት ነው ታዲያ ለበጎ እንዲደረግ? ሁሉ ግን አንድ ላይ combine ሲያደርገው እግዚአብሔር፣ ሁሉ አንድ ላይ ሲመጣ የምንወደውም የማንወደውም ነገር ሁሉ የሚለው ነገር ሁሉ አንድ ላይ ማለት ነው። Everything works together። Together ሲመጣ፣ አንድ ላይ ሲመጣ ለበጎ እንዲደረግ እናውቃለን። ዮሴፍ የሚወደውም የማይወደውም፣ ደስ የሚለውም ደስ የማይለውም ገብቶ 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 መጨረሻ ላይ ለበጎ እንዲደረግ እናውቃለን። እንደማይጥል እግዚአብሔር እናውቃለን። እንደማይተው እናውቃለን። ለጥፋት እንዳልሆነ እናውቃለን። በዮሴፍ case ለንግስና እንደሆነ እናውቃለን። ለቅሬታነት እንደሆነ እናውቃለን። በዮሴፍ ሕይወት ውስጥ ሁሉ ያለፈው ደስ የሚለው ነው፣ አይ። በጎ ነው ሁሉ፣ አይ። ለበጎ ነው፣ አዎ። በጎ ነው፣ አይ። ለበጎ ነው፣ yes። ሁሉ ነገር ጥሩ ነበር አልነበረም። ጥሩ የሆነውንም ጥሩ ያልሆነውንም አጠራቅሞ ጥሩ ነገር የሚያወጣ አምላክ እጅ ላይ ስላለ፣ ወዳጆቼ፣ ሁሉ ነገር ተጠራቅሞ ለበጎ እንዲደረግ፣ for good እንደሚሆን እናውቃለን። ይሄ አንዳንድ የምትወዷቸው ምግቦች ማሰብ ነው። አንዳንድ የምትወዷቸው ምግቦች የማትወዷቸው ingredients አሉባቸው። I guarantee፣ ዝም ብላችሁ ሄዳችሁ ተመራመሩ። ለብቻ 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 ብሰጣችሁ አትወስዱትም። ኬክ የሚወዱ አሉ። ኬክ ትወዳለህ? አዎ። ኬክ ውስጥ ያሉትን ነገሮች ለብቻ፣ እንቁላል አለ ብዬ በጥብጬ ይሄ አንድ፣ ዱቄቱን ለብቻ፣ ስኳሩን ለብቻ፣ ቅመሙን ለብቻ፣ እንትኑን ለብቻ፣ ክሪሙን ለብቻ፣ ለብቻ ለብቻ ደስ ይላል። Together ብቻ ቀማሚ ይኑር፣ ብቻ አንድ ጋጋሪ ይኑር። ዝም ብሎ የተዝረከረከ ሳይሆን አንድ ጋጋሪ እንዳለ ካወክ፣ በመልካም ሙያተኛ እጅ ላይ ካለ ስጠው፣ ዱቄቱን ስጠው፣ እንቁላሉን፣ የምትወደውን የማትወደውን፣ የምትወደውን ስኳር፣ የማትወደውን እንቁላል፣ የማትወደውን አድርጎ ጨምሮ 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 መልካሙ ጋጋሪ ጋግሮ ሲያወጣው ቅድም አልፈልግም ያልከው you taste it, oh my goodness። ሁሉ ነገር ተጠራቅሞ ለመልካም የሚያወጣ መልካም ጋጋሪ አባት እንዳለን እናውቃለን። የሚወደን፣ እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ተጠራቅሞ ለበጎ እንዲደረግ እናውቃለን። ስለዚህ ካወቅንስ የእምነት ጋሻ፣ listen፣ ቀጥሎ የእምነት ጋሻ ይሄን እንደሚያደርግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህ ደግሞ አከበራቸው። ቁጥር 31 then የእምነት ጋሻ፣ የእምነት ጋሻ። አንዳንድ ነገር ቢጎልህስ ጳውሎስ፣ አንዳንድ ነገር ባይሆንስ በህይወት ይሄ ሁሉ ሆኖልህ አንዳንድ ነገር ባይሆንስ? Look፣ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን እንዴት እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። I think 2-3 ሳምንት በፊት አንብበነዋል። ይሄን የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይልና ከክርስቶስ ፍቅር ማን ይለየናል? ማንም። መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አምጣው ነው የሚለው ጳውሎስ። አምጣው።
ሊለየኝ አይችልም። እግዚአብሔር መልካም ስለሆነ። የሚደረድራቸውን አይታችኋል። የሚደረድራቸውን ጥቂቶቹን ሞት ቢሆን ወይ ሕይወት፣ መላእክት ቢሆኑ፣ ግዛት ቢሆን፣ ያለው ቢሆን፣ የሚመጣ ቢሆን፣ ኃይላት ቢሆኑ፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ልዩ ፍጥረት ቢሆን፣ ረሃብ ቢሆን፣ ችግር ቢሆን፣ ስደት ቢሆን፣ መከራ ቢሆን አይለየኝም። ለምን? እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። በጥያቄ ስቃይ የሚጨቆኑ ሰዎች ከመሆን ውጡ ወንድሞች እናቶች። አንዳንድ ጊዜ ብድግ አድርጎ የእምነት ጋሻን መምዘዝ በጣም ጥሩ ነው። የሚሆነውን አላውቀውም፣ ግን እግዚአብሔር አምላክ መልካም አምላክ ሰው እንጨርሳለን። I know የምታልፉባቸው ነገሮች I can imagine። አንዳንዶቻችሁ በመከራ ለምታልፉ ወንድሞች እህቶች፣ ህልማችሁ ላልሆነላችሁ፣ ከጥያቄ ወደ ጥያቄ ለተሻገራችሁ፣ የምትወዷቸውን ላጣችሁ፣ የምትወዱት ነገር ለተለያችሁ፣ በተመራመረንና explain ለማድረግ በሞከረን ቁጥር እየተወረወረ የሚመጣ ጥያቄ ሁሉ፣ ይሄ እኮ አንዳንድ ጊዜ በጣም መንፈሳዊ አድርገን ስለምንረዳው ነው። መንፈሳዊ ነው፣ ግን እየተወረወረ የሚመጣውን ቤት በኩል የሚመጣ የሆነ ቀስት ብላችሁ አይታችሁ የለም እኮ። ምን ሆኖ ነው የሚመጣው? ሀሳብ፣ ጥያቄ። Truly አሁን እግዚአብሔር አንተን ይወዳል? እሺ ይወደኛል ካልክ እንደ እንትና አድርጎ ይወዳል? Measure አሁን እንትና እየሆነለት ያለውን አንተ እየሆንክ ያለው ለእነኚህ ጊዜ ካላችሁ መግቢያ አይጠፋም። ጋሻ ምን ያደርጋል? እነዚህን ሁሉ ይከለክላል። እነዚህን ሁሉ ይከለክላል። እግዚአብሔር ይወዳል። Yes፣ ነገር አልተስተካከለማ። ባይስተካከልም እግዚአብሔር አምላክ የመልካም አምላክ፣ ከክርስቶስ ፍቅር ሊለየኝ የሚችል ማንም የለም። እግዚአብሔር ወዶኛል። እግዚአብሔር ይወደኛል። ሐሳቡ ለእኔ መልካም ነው። የዘላለም እቅድ አለው። ምንም አለመነቃነቅ ምን ይባላል? የእምነት ጋሻ። የእምነት ጋሻ። እግዚአብሔር ጋሻችሁ ነው ራሱ። እምነትና ጋሻ አብረው ይሄዳሉ። ኦሪት ዘፍጥረት ምዕራፍ 15 ቁጥር 1 ላይ እንትና ለአብርሃም እግዚአብሔር ሲገለጥ 15:1 ላይ አብርሃም ሆይ አትፍራ አለው። አብርሃም አትፍራ አለው። I think ፈርቶ ነበር በጣም። የወደፊቱን ሲያስበው የእምነት ጋሻ ማንሳት ነበረበት አብርሃም። By the way የእምነት ጋሻ ማንሳት ነበርና እግዚአብሔር remind አደረገው። አብርሃም አትፍራ አለውና ለምን? እኔ ራሴ ለአንተ ጋሻህ ነኝ አለው። Thank you Jesus። ምን ያክላል የእኛ ጋሻ ተመልከት size ኡን። እኔ ራሴ፣ እኔ win win የምል ሰውዬ እሱ ጋሻ የሆነው እኔ ለአንተ ጋሻ ነኝ። ከዛ አብርሃም ለምንድን ነው የማልፈራው አይነት ጥያቄ ነው የጠየቀው። Look፣ ልጅ አልሰጠኝም። በቤቴ የተወለደ ልጅ የቤቴ መጋቢ ይሄ የደማስቆ ሰው ነው ወራሼ እና future ኤን ሳስበው ለምንድን ነው የማልፈራው? Future እንደዚህ አይደል የሚያመጣው ቀስት። እኔ ለአንተ ጋሻ Do you know እዛ ምዕራፍ ላይ እንደሆነ አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። ምንም ተደርጎለት ሳይሆን ጋሻ ብድግ፣ ጋሻ ብድግ። እግዚአብሔር ጋሻዬ ነው። እግዚአብሔር ተከላካዬ ነው። አይገባኝም አንዳንድ ነገር ባይገባኝም እንኳን እግዚአብሔር መልካም ነው። ባይገባንም እግዚአብሔር መልካም። ታዲያስ አንሱ፣ የእምነት ጋሻን አንሱ። ከነ ጥያቄም ቢሆን የእምነት ጋሻን አንሱ። እግዚአብሔር ይወዳችኋል። እግዚአብሔር ጋሻችሁ ነው። ዕንባቆምን አስቀድሜ ያነበብኩበት ምክንያት ለዚህ ነው። ዕንባቆምም ልክ እንደኛ የጠየቀ ሰው ነው። ልክ እንደኛ ስታነቡት ልክ እንደኛ ለምንድን ነው ግፍ በሕዝቤ መካከል ግፍ እያለ ለምንድን ነው ዝም ያልከው? ለምንድን ነው የማትቀጣው አለው እግዚአብሔርን ጥያቄ። በቃ እሺ እቀጣለሁ አለው እግዚአብሔር። በጣም የሚገርማቸው የሚገርም conversation ነው። በቃ እሺ እቀጣለሁ። በጣም ከእናንተ ይልቅ ረጃጅም የሆኑትን ፈጣን ፈረስ ያላቸውን ከለዳውያንን አስነሳና ልክ አስገባለሁ አለ። ይህን ሁሉ ኃጢአት ከዛ እንደገና ተመልሶ እንዴት ኃጢአተኛው ጻድቁን እንዲውጣው አሳልፈህ ትሰጣለህ? እግዚአብሔር እኛ የቃል ኪዳን ሕዝብ አይደለንም ወይ? እንዴት እንደዚህ ታደርጋለህ? ምናምን ሲል ደግሞ እንደገና ተመልሼ ደግሞ ባቢሎን እንቀጣለሁ አለ። ለመጠየቅ በሞከረ ቁጥር ሌላ ጥያቄ የሚያስነሳ ነገር ነው እግዚአብሔር የሚነግረው። ከዛ ለዚህ ሁሉ የሚገላግል የእግዚአብሔር መገለጥ ተገለጠለት። እግዚአብሔር ልክ እግዚአብሔር ሲገለጥለት እንደ ኢዮብ ኧረ በለው ፈራው፣ እንዲያውም ተንቀጠቀጥኩ፣ በአሕዛብ ላይ በምታወርደው ፍርድ ምክንያት በጣም ተንቀጠቀጥኩ፣ በጣም ፈራለሁና እኔ ለራሴ ምንም እንኳን በለስ ባታፈራ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በአምላክ በመድኃኒቴ ደስ ይለኛል። እግዚአብሔር አምላካችን ጋሻችን ነው። እግዚአብሔር አምላካችን የሚያደርገውን ያውቃል። ባይገባንም እንኳን የሚያደርገውን ያውቃል። You just trust።
አንዳንድ ነገሮች ባይገቡንም እንኳን ዝም ብለን እንደምንደገፍ እግዚአብሔር መደገፊያችን ነው። የእምነት ጋሻ ማለት ይሄ ነው። ይሄ ከጎደለ ከሁሉ በላይ ይሄንን ያዙ። ለምን? ዲያብሎስ መስሪያው ምክንያት በክርስቲያን ሕይወት ውስጥ ጥያቄዎችን፣ እሳት የያዙ ጥያቄዎችን መላክ ነው። እሳት የያዙ logical የሚመስሉ ነገሮችን መላክ ነው። ለምን ይሄ አልሆነም? ለምን ይሄ አልሆነም? እንዴት ይሄ አልሆነም? ለእንትና ተደርጎ እንዴት አልሆነም? ይሄን እያረክ ለምን ይሄ አልሆነም? የሚሉ የሚንበለበሉ ፍላጻዎች ማስቆሚያ መንገዱ እግዚአብሔር መልካም ነው የሚል የእምነት ጋሻ ማንሳት። በችግር ውስጥ የምታልፉ አላችሁ። ባሰባችሁት ቁጥር አእምሯችሁን የሚያስጨንቅ እግዚአብሔር አምላካችሁ መልካም አምላክ፣ የወደደን፣ ልጁን ሳይራራ የሰጠን፣ መስጠት ቢሆን መልሱ እንዴት ላይሰጠን ይችላል? መስጠት ቢሆን መልሱ እንዴት ልጅን፣ አንድ ልጅ ነበረው፣ ሳይራራለት ብድግ አድርጎ መስቀል ላይ የሰጠን፣ መልሳችን መስጠት ቢሆን እንዴት ላይሰጠን ይችላል? እግዚአብሔር በጣም ስለሚወደን ሌላ ምክንያት አለው ማለት ነው። ግን ምክንያቱ ገባንም አልገባንም በእግዚአብሔር ላይ የተደገፈ፣ እርሱ መልካም ነው የሚል፣ እሱም ብድግ የሚያደርግ ህይወትን እግዚአብሔር ይስጣችሁ። የእምነት ጋሻን አንሱ፣ ዘምሩ፣ በእምነት እኖራለሁ በሉ። በእምነት እኖራለሁ ጌታዬን አውቃለሁ የሚል መዝሙር አለው ወንድማችን መጋቢ ተስፋዬ። እና አንዱ ቁጥሩ I love it። አንዱ ቁጥሩ ለነገ አይጨንቀኝም ጭጋግ ቢሸፍነው፣ ወይኑ ቢጠወልግ ሐሩሩ ቢያሰጋው፣ ለእግሬ መብራት ነው ቃሉ በእጄ ያለው፣ የተፈጥሮ አዛዥ ኢየሱስ ሕያው። ነገ ደመናም አይሆንም ምናም ብሎ አይደለም የሚፎክረው ይሄ ዘማሪ። እንደ ዘመኑ ክርስቲያን ነገ ደመና አይኖርም ይላል። ከዛ ክርስቲያኑ ሲወጣ ደመና ብቻ ይሆንበታል። ወንድሞቼ፣ don't limit God። እግዚአብሔር ብራ ሲሆን ብቻ የሚሰራ የተራራ አምላክ ብቻ እኮ አይደለም። ደመናም ሆኖ የሚሰራ የሸለቆ አምላክ። ለነገ አይጨንቀኝም ጭጋግ ቢሸፍነው፣ ወይኑ ቢጠወልግ ሐሩሩ ቢያሰጋው፣ የእግሬ መብራት ነው ቃሉ በእጄ ያለው፣ የተፈጥሮ አዛዥ ኢየሱስ ሕያው። ይህ ነው የእምነት ጋሻ። በእግዚአብሔር ለተወደድን፣ ልጁን ክርስቶስን ለተቀበልን፣ መልካምነቱን ላየን፣ ለጠጣን፣ ለበላን፣ ለቀመስን፣ ጌታን ለምናውቅ ሰዎች የእምነት ጋሻ ምንድን ነው? የጥርጣሬ ቀስቶች በተወረወሩ ቁጥር በእግዚአብሔር መልካምነት ላይ የተደገፈ መከላከያ እምነት። ጸልያለሁ። አጭር ጸሎት ግን እምነት by the way ኢየሱስ ተመልሼ ስመጣ አገኘው ይሆን እያለው እምነት እንደሆነ አውቃችኋል። የሰው ልጅ ተመልሶ በሚመጣበት ጊዜ እምነት ያገኝ ይሆን ወይ? ይሄን አይነቱ ማለት ነው። ይሄን አይነቱ ማለት ነው። ብርሃን ሆነ ጨለማ፣ ተራራ ሆነ ሸለቆ፣ እግዚአብሔር አምላኬ ለእኔ መልካም ነው የሚለው እምነት ማለት ነው። ሳይመልስ ሲቀር፣ ልክ እንደዚያች ድሃ መበለት ሳይመልስ ሲቀር፣ አልወጣ ሲል፣ ዛሬ ነገም እንኳን ሲቀር ዝም ብሎ በሩ ጋር የማይጠፋ፣ ደጁ ጋር የማይጠፋ የተዘረጋ ማለት ነው። ጥያቄ ሲመጣ የሚመልስ ማለት ነው። እምነት ሊጸለይልን ይገባል። ሲጎድል የሚሞላ ስለሆነ። ጸለይኩ፣ ስለ እምነት ጸለይኩ አለው ለጴጥሮስ ኢየሱስ። ጸለይኩ፣ ሊያበጥርህ መጥቶ ነበር ሰይጣን። እምነት ሲጎድል ሊያበጥራችሁ መጥቶ ነበር እምነትን፣ ግን ጸለይኩልህ፣ ጸለይኩልህ። ወንድሞቼ እህቶቼ፣ የሚፈታተነው ዲያብሎስ እምነታችን ነው። በእግዚአብሔር ላይ ያለውን እምነታችን እሱን ካገኘ መከላከያ የለም። እሱን ካገኘው በጥያቄ ከሞላን መከላከያ የለም። ስለዚህ ምን ላርግ? ከነ ጥያቄያችን ከነ logic sense ካልሰጠን ነገር ጋር አውቀዋለሁ አምላኬን፣ አውቀዋለሁ አምላኬን፣ እርሱ መልካም አምላክ ነው፣ ባይገባኝም እንኳን መልካም አምላክ ነው የምትለዋን የእምነት ጋሻ ብድግ የምናደርግበት ምሽት እንዲሆን እጸልያለሁ። አዳዲስ እንግዶች ካላችሁ፣ ጌታ ኢየሱስን ያልተቀበላችሁ ወደዚህ መሸሸጊያ ወደሆነ አምላክ እንድትመጡ ዛሬ ማሳስባችኋለሁ። ግን በእግዚአብሔር ፊት ትንሽ ጸልየን እንድንወጣ ትንሽ ደቂቃዎች ስላሉን ከሁሉ በላይ የእምነት ጋሻን አንሱ። ተዋጊው ወንድሜ የእምነት ጋሻን አንሳ። ተዋጊዋ እህቴ የእምነት ጋሻ። ብዙዎችን ዲያብሎስ አሰነካክሎ ያስቀረው በእነኚህ የሚንበለበሉ ፍላጻዎች ወግተው እንዲጥሏቸው፣ ሕይወትን ወግቶ የሚጥል የሚንበለበለው ፍላጻ ወደ ውስጥ ገብቶ የብዙዎችን ሕይወት ወግቶ የጣለ የሚንበለበል ፍላጻ፣ የጥያቄ ፍላጻ፣ የ confusion ፍላጻ።
ደስታችሁን የወሰደ፣ አምልኳችሁን የወሰደ፣ ዛሬ ያንን የእምነት ጋሻ አንስተን በእግዚአብሔር ፊት ነው። ላይገባኝ ይችላል አንዳንድ ነገር። እግዚአብሔር ታላቅ ነው፣ እኛም አናውቀውም። ወንድሞቼ እህቶቼ፣ ላይገባኝ ይችላል አንዳንድ ነገር ነው። ግን እግዚአብሔር አምላኬ መልካም እንደሆነ አውቃለሁ። ተመራምረን የምንደርስበት አምላክ ሳይሆን ተደግፈነው የምንኖርበት የምንደገፈው ጌታ ነው። ድግፍ በሉ በእግዚአብሔር ላይ፣ በመልካምነቱ ላይ። የዲያብሎስ ጥያቄ ለምን ከለከለህ ነው። ለምን ከለከለህ? ለምን ከለከለሽ? ለምን አልሰጠህም? ለምን አልሆነም? ለምን አልተደረገም? ለምን አሁን ሆነ? መልሱ እግዚአብሔር ይችላል ነው። ግን ባያረገውም እንኳን ነገር ሁሉ ተጠራቅሞ ለበጎ እንዲደረግ እናውቃለን። የእምነት ጋሻ። ስለዚህ እግዚአብሔር የተናገረን በዚህ ምሽት እንቆምና በእግዚአብሔር ፊት with confidence, with confidence፣ እኔ ራሴን አላንጠራራም የምትሉ፣ ራሴን አላንጠራራም፣ ዘመኔን መኖር የምፈልገው በእምነት ነው የምትሉ፣ ራሴን አላንጠራራም፣ አልታበይም፣ ልቤን ከፍ ከፍ አላረግም፣ ሁሉን የሚያውቀውን ጌታ በጥያቄና በሆነ በ logical ነገር ለመረዳት አልሞክርም። ልቤን አላንጠራራም፣ ነፍሴን አሳርፋለሁ። ነፍስ የምትወራ ናት ወገኖቼ። ዝም በይ ትባላለች። ዝም በይ፣ በእግዚአብሔር ታመኚ፣ ዝም በይ፣ በእግዚአብሔር ታመኚ። This is faith። በእግዚአብሔር ታመኚ። የእናቱን ጡት እንዳስጣሉት ልጅ በውስጤ ዝም አሰኛታል። በእግዚአብሔር ታመኚ። ይሄ ነው እምነት። ነገር ሲከለከል በእግዚአብሔር ታመኚ፣ በእምነት መኖር ይሄ ነው ወንድሞች እህቶች። ብዙዎችን ወግቶ እየጣለ ያለ ፍላጻ እንዳያገኛችሁ፣ የሚንበለበል ፍላጻ፣ ቀስት፣ በራችሁን ዝጉ። የእምነት ጋሻን አንሱ።
ከምድር በላይ ቢሆን ከሰማይም በታች መግባት መውጣታችን ዘወትር ተመልካች፣ እንደ ኢየሱስ ያለ ማንን አገኛችሁ? ለሕይወት ዋስትና ቤዛ ሚሆናችሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተተክዬዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። በእምነት እኖራለሁ፣ በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተተክዬዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። ለነገ አይጨንቀኝም፣ ለነገ አይጨንቀኝም፣ ጭጋግ ቢሸፍነው ወይኑም ቢጠወልግ ሐሩሩ ቢያሰጋው፣ ሐሩሩ ቢያሰጋው፣ ለእግሬ መብራት ነው፣ ለእግሬ መብራት ነው ቃሉ፣ ቃሉ በእጄ ያለው፣ የተፈጥሮ አዛዥ ኢየሱስ ሕያው ነው። ለነገ አይጨንቀኝም፣ ለነገ አይጨንቀኝም፣ ጭጋግ ቢሸፍነው ወይኑ ለእግሬ መብራት ነው ቃሉ፣ ቃሉ በእጄ ያለው የተፈጥሮ አዛዥ ኢየሱስ ሕያው ነው። ኦ፣ በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተተግኜዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። ፈቃዱ ሲሞላ ጌታዬ ከብሮ ሳይ፣ ጌታዬ ከብሮ ሳይ፣ ምድር እልል ስትል፣ ምድር እልል ስትል፣ ሲያጨበጭብ ሰማይ፣ ሲያጨበጭብ ሰማይ፣ መጠለያ ልብሴ፣ መጠለያ ልብስ፣ እንጀራዬ ያ ነው፣ እንጀራዬ፣ ነፍሴ ትጠግባለች በክብር በግርማው፣ በክብር በግርማው። ፈቃዱ ሲሞላ፣ ፈቃዱ ሲሞላ ጌታዬ ከብሮ ሳይ፣ ጌታዬ ከብሮ ሳይ፣ ምድር እልል ስትል፣ ምድር እልል ስትል፣ ሲያጨበጭብ ሰማይ፣ ሲያጨበጭብ ሰማይ፣ መጠለያ፣ መጠለያ ልብስ፣ እንጀራዬ ያ ነው፣ እንጀራዬ ያ ነው፣ ነፍሴ ትጠግባለች በክብር በግርማው። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተተክዬዋለሁ፣ ወጀቡን ሳልፈራ ታግዬ እወጣለሁ፣ የክብር ሽልማቴን ከእጁ እረከባለሁ።
ጌታ እግዚአብሔር ሆይ፣ courageous ወታደሮች አርገን፣ የእምነት አርበኞች አርገን። እግዚአብሔር አምላካችን ሆይ፣ እነዚህ ሁሉ አምነው ሞቱ ተብሎ እንደተጻፈ አምኖ መሞት ይሁንልን ጌታ። እግዚአብሔር አምላካችን ሆይ፣ በልዩ ልዩ አይነት ችግርና ጥያቄና እንቆቅልሽ ለሚያልፉ በዚህ ምሽት እጸልያለሁ። የእምነት ጋሻን አንሱ ተብሎ እንደተጻፈ በጥያቄያቸው ላይ የእምነት ጋሻን እንዲያነሱ፣ እግዚአብሔር አምላክ ሆይ፣ እየተወረወሩ ከሚመጡ የሚንበለበሉ ፍላጻዎች ይጠበቁ ዘንድ፣ ብዙዎችን ወግቶ የጣለው አንድዶ የጣለው እሳት እንዳያገኛቸው፣ ጌታ እግዚአብሔር ሆይ፣ በመልካምነትህ ላይ የተደገፈ፣ እግዚአብሔር አምላኬ ይወደኛል በሚል በፍቅርህ ላይ የተደገፈ ያንን የእምነት ጋሻ ማንሳት ይሁን በዚህ ምሽት ጌታ። ያንን የእምነት ጋሻ አንስቶ በአንተ ማረፍ ይሁን ጌታ ሆይ። እግዚአብሔር አምላካችን ሆይ፣ ከፍ ከፍ ብለን ራሳችንን እንደ ታላላቆች አይተን ጌታ እግዚአብሔር ሆይ analyze ልናደርግህ አንሞክርም። እግዚአብሔር አምላካችን ሆይ፣ አንተ የአእምሮ ጭንቅላት የሚሰራህ፣ ጂምናስቲክ አእምሮ የሚሰራህ ሳትሆን፣ እግዚአብሔር አምላካችን ሆይ፣ በእምነት የምትዳሰስ፣ በእምነት የሚደረስብህ አምላክ ነህ። እግዚአብሔር አምላካችን ሆይ፣ በመልካምነት ላይ የተደገፈ፣ በማንነት ላይ የተደገፈ እምነትን መዘን የምናወጣበት ምሽት እንዲሆን እግዚአብሔር አምላክ ሆይ እጸልያለሁ። የምታደርገውን ነገር አንዳንዱን ዝርዝር አናውቅ ይሆናል። ለምን እንደምታደርገው ማናውቅ ይሆናል። መልካም መሆንህን ግን እናውቃለን። በታሪክ በተረጋገጠ historic በሆነ fact ኢየሱስ ክርስቶስ ልጅህን ለእርሱ ሳትራራ ለእኛ በመስጠት already በተደላደለ ፍቅር ወደኸናል ጌታችን። እሱን ይዞ መራመድ ይሁንልን። እምነት ላነሰው እምነት ጨምር በዚህ ምሽት። እምነታቸው ለተናጋባቸው ጌታ እግዚአብሔር መስተካከል ይሁን በዚህ ምሽት። እግዚአብሔር አምላካችን ሕያው ስለሆነው ስለሚሰራው እምነት እናመሰግንሃለን። አንተን ታምኖ ያፈረ ስለሌለ፣ አንተን ታምኖ ያፈረ ስለሌለ፣ ቢገለኝም እንኳን ብሎ ጠብቆ ያፈረ ስለሌለ እናመሰግንሃለን።